የአዲስ አበባ ቄራዎች ድርጅት የኢትዮጵያ ቄራዎች አክሲዮን ማህበር በሚል ስያሜ በአዲስ አበባ ማዘጋጃ ቤት 41.6%፣ በሀገር ውስጥ ባለሀብቶች 42.4%፣ በንጉሳውያን ቤተሰቦች 12% እና 4% ደግሞ በውጭ ባለሀብቶች አክሲዮን በ1949 ዓመተ ምህረት በብር 1 ሚሊዮን 367 ሺህ ካፒታል ተቋቋመ። ዘመናዊ የእንስሳት እርድ አገልግሎት በክፍያ ለመስጠት ታስቦ ዋና መስሪያ ቤቱን አዲስ አበባ በማድረግ በሁሉም ክፍላተ ሀገር ቅርንጫፍ ለመክፈት አቅዶ በጅማ ተግባራዊ ካደረገ በኋላ በ1966 ሁሉም የማምረቻ መሳሪያዎች ተወርሰው ወደ መንግስት እንዲዛወሩ ተደርጎ ቆይቶ የአዲስ አበባ ከተማ አስተዳደር የልማት ድርጅቶች የሚመሩበትን ሁኔታ ለመወሰን ባወጣው ደንብ ቁጥር 14 ህዝባር 1991 መሰረት የአዲስ አበባ ቄራዎች ድርጅት በሚል ስያሜ የመንግስት የልማት ድርጅት ሆኖ ተቋቁሟል። የአዲስ አበባ ቄራዎች ድርጅት ሲመሰረት በቀን ከ350 የማይበልጥ የዳልጋ ከብት እርድ አገልግሎት ለመስጠት ታቅዶ የወቅቱን የአውሮፓ ቴክኖሎጂዎችን ተጠቅሞ ወደ ሥራ የተገባ ሲሆን፣ በአሁኑ ወቅት የከተማዋን መስፋፋትና መካከለኛ የኢኮኖሚ ማህበረሰብ መፈጠሩን ተከትሎ እስከ 3500 የዳልጋ ከብቶች የእርድ አገልግሎት እየሰጠ ይገኛል። በተጨማሪም በበዓላት ወቅት ከ5000 እስከ 6000 እንስሳቶች የእርድ አገልግሎት ይሰጣል። የአዲስ አበባ ቄራዎች ድርጅት ለ1004 ቋሚና ለ35 የኮንትራት ሰራተኞች በድምሩ ለ1039 ሰራተኞች የሥራ ዕድልን ፈጥሯል። እንደ አስፈላጊነቱም የሥራው መጠን በሚበዛበት ወቅት እስከ 300 ለሚሆኑ ጊዜያዊ ሰራተኞች በሚቋረጥ የሥራ ውል የሥራ ዕድል እየተፈጠረ ይገኛል። ጠቅላላ የድርጅቱ ሀብትም ከ714 ሚሊዮን ብር በላይ ደርሷል። ንጽህናው በሚገባ የተጠበቀና ጤናማነቱ ተመርምሮ የተረጋገጠ የእንስሳት እርድ አገልግሎት ይሰጣል። የሥጋ ውጤቶችን አደራጅቶ ለሀገር ውስጥና ለውጭ ገበያ ያቀርባል። ከተረፈ ሥጋ የሚገኙ መሠረታዊ ተፈላጊነት ያላቸው ምርቶችን በብዛትና በጥራት በማዘጋጀትና በማምረት ለሀገር ውስጥ ገበያ ያቀርባል። ለሚሰጠው አገልግሎትም ዋጋ ይተምናል፣ ያስከፍላል። 67 የድርጅቱ ተሽከርካሪዎች GPS ተገጥሞላቸው ቁጥጥር የሚደረግባቸው ሲሆኑ፣ በዚህም ተሽከርካሪዎች ከተያዘላቸው መስመር ውጭ እንዳይጓዙና የስርጭት ስራው ፍጥነት እንዲኖረው በማድረግ የደንበኞችን ቅሬታ መቀነስ ተችሏል። በድርጅቱ ውስጥ አላስፈላጊ እንቅስቃሴን ለመቆጣጠር ታሳቢ በማድረግ 35 የ CCTV ካሜራዎች ተገጥመዋል። በድርጅቱ ውስጥ ቀጥታ በማንኛውም ሰዓት ደንበኞች አገልግሎቱን በተመለከተ መረጃ የሚጠይቁበትና ጥቆማ የሚሰጡበትን ሂደት ማስተካከልን ታሳቢ ያደረገ የጥሪ ማዕከል call center ተቋቁሟል። ሁሉንም የሥራ ክፍሎች እርስ በርስ ያስተሳሰረና የመረጃ ፍሰቱን የተሳለጠ ማድረግ ያስቻለ ERP system በድርጅቱ በሥራ ላይ ይገኛል። ድርጅቱን በቀጣይ የአገልግሎት አሰጣጡን ለማዘመን እንዲያስችልና ስር ነቀል ለውጥ ለማምጣት የተለያዩ ፕሮጀክቶች ተቀርጸው ወደ ሥራ ተገብተዋል።